ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ ዛሬ አልጣሽ ብሔራዊ ፓርክ ልናስቃኛችሁ ወደናል። የአልጣሽ ብሔራዊ ፓርክ በአማራ ክልላዊ መንግስት በምዕራብ ጎንደር ዞን ቋራ ወረዳ የሚገኝ ሲሆን በ1930ዎቹ ጀምሮ ደን ከመሆን በዘለለ ጥብቅ ደን በመሆን በህብረተሰቡ ሲጠበቅ ቆይቷል። በርካታ ጥናቶች ከተካሄዱ በኋላ የማህበረሰብ ፓርክ ይሁንልን ተደጋጋሚ ጥያቄ ታክሎበት በደንብ ቁጥር 38 1998 ብሔራዊ ፓርክ ሆኖ ታውጇል። በሰሜን ምዕራብ አካባቢ የሚገኘው የሀገሪቱ ወካይ ቆላማ ስርዓተ ምህዳርና በውስጡ በያዛቸው ብዝሃ ሕይወት ለመጠበቅ ታስቦ የተከለለ ፓርክ ነው። አልጣሽ ብሔራዊ ፓርክ ስፋቱ 266,570 ሄክታር፣ የአዲስ አበባን ስፋት 5 እጥፍ ወይም ሰሜን ተራሮችን ብሔራዊ ፓርክ ስፋት 7 እጥፍ የሚሸፍን ሲሆን ከአዲስ አበባ 10,025 ኪሎ ሜትር ርቀት ላይ ይገኛል። ከባህር ወለል በላይ ከ500 እስከ 900 ሜትር ከፍታ ላይ የሚገኝ ሲሆን በአልጣሽ ፓርክ 13.1 ዝቅተኛና 41.1 ከፍተኛ ዲግሪ ሴንቲግሬድ የሙቀት መጠን ያስተናግዳል። በተለያዩ ወቅቶች የተለያዩ እይታ ያለው ብሔራዊ ፓርኩ በሰሜንና ምስራቅ የቋራ ወረዳዎች ሰባት ቀበሌዎች፣ በስተደቡብ የቤኒሻንጉል ጉሙዝ ብሔራዊ ክልል፣ ምዕራብ ሱዳን ዲንዳር ፓርክ ያዋስኑታል። በዚህም ብሔራዊ ፓርኩ በብዝሃ ሕይወት ሀብቱ በሀገሪቱ ከፍተኛውን ድርሻ የሚይዝ ሲሆን ከእጽዋት ዝርያዎች 14 የቁጥቋጦ አይነቶች፣ 57 ታላላቅ እጽዋቶች ወይም የዛፍ አይነቶች፣ ከ10 በላይ የሳር ዝርያዎች፣ 32 አጥቢ እንስሳት፣ በአፍሪካ ብቻ የሚገኘውና በመጥፋት ላይ ያለ ባለ ጥቁር ጋማ አንበሳ ዝርያና ዝሆን፣ ስምንት አይነት ተሳቢና ተራማጅ የእንስሳት ዝርያዎች፣ 16 የአይጥ ዝርያዎች፣ ሰጎንን ጨምሮ 240 የአዕዋፍ ዝርያዎች፣ 16 በላይ የአሳ ዝርያዎች በፓርኩ ይገኛሉ። የበረሃ ወንዞችና ጅረቶችን ጨምሮ አልጣሽ ፓርክ ውበት የሆኑት አካላቶች ናቸው። የአልጣሽ ብሔራዊ ፓርክ የሰሜን ምዕራብ ኢትዮጵያ ቆላማ አካባቢ በአረንጓዴ የደን ሽፋን ምክንያት የሰሃራ በረሃማነትን መስፋፋት በመከላከል ስነ ምህዳር አካል ዋነኛ በመሆኑ አረንጓዴው መቀነት ወይም Green Belt ወይም አረንጓዴው ዘብ Green Guard የሚል ስያሜ ተሰጥቶታል። በርካታ ጥናቶች እንደሚያመለክቱት የአልጣሽ ፓርክ የካርበን ልቀትን በመከላከል አንጻር ሀገሪቱ ካላት ጥብቅ ቦታዎችና ፓርኮች ሁሉ ከፍተኛውን ድርሻ ይይዛል። እንደ አውሮፓውያን አቆጣጠር በ2012 የዓለም አቀፍ የአካባቢ ጥበቃ ተቋም ጥናት መሰረት የአልጣሽ ፓርክ 20 ሚሊዮን 132,576 ቶን ካርበን አምቆ በመያዝ የዓለምን አየር ንብረት ለውጥን በመከላከል አንጻር የጎላ ድርሻ ያለው መሆኑን ያስረዳል። የአየር ንብረት ለውጥን በመከላከል ብሔራዊ ፓርኩ ለየት ከሚያደርጉት ጉዳዮች የአፍሪካ ታላቁ አረንጓዴ ግድግዳ ወይም Great Green Wall of Africa የተፈጥሮ አካል በመሆኑ ነው። ሌላው ፓርኩን ልዩ የሚያደርገው ታሪክ በፓርክ ውስጥ በጣሊያን ወረራ ወቅት አንድ ታሪካዊ ሁነት ተፈጥሯል። ይህም በጦርነቱ ጊዜ እንግሊዝ ሀገር የነበሩት ቀዳማዊ ኃይለ ሥላሴ በሱዳን አድርገው ወደ ኢትዮጵያ የገቡት በዚሁ ፓርክ በኩል ነበረ። በቆይታቸው ለማረፊያ የሚሆን ትልቅ ዛፍ ጊዜያዊ ዋሻ ተፈልፍሎ ተሰርቶላቸው ነበረ። የዛፍ ዋሻዎቹ በግምት ለስምንት ሰዎች ሊያስገባ የሚያስችል ስፋት አለው። ለመጽሐፍ መደርደሪያነት የተሰሩ ሁለት ክፍሎችም ይገኙበታል። በዛፉ የመግቢያ በር ላይ ደግሞ ቀዳማዊ ኃይለ ሥላሴ የሚሉ ፊደሎች ተቀርጸው ይታያሉ። ሰላም።